ሰው ጋራ መሰዳደብ አልፈልግም።
ቆይ ደግሞ ለምን የድሬዳዋ ልጅስ ብትሆኚ፣ የድሬዳዋ ልጅ እኮ ዝም ብሎ አይሳደብም።
እሱን ነው የምልሽ፣ እሱን ነው የምልሽ።
እንደዚህ አይነት ነገር እናትዬ
ደፋር መሆን አቅቶን ምናምን አይደለም። እውነት እግዚአብሔርን እኔ ቀለል አድርግቼ እንትን ልበልብል እንትን እላለሁ፣ ግን እንደዚህ በስድብ መታወቅም አልፈልግም። ዛሬ እዚህ ሁሉ ከማውቃቸው ሰዎች ጋር ከስር እኔ መጫወኩ
ኧረ በጣም ውርደት ነው። እንደዚህ የረከሰ ስድብ። ኧረ ምንድን ነው እንዴ? ጉድ እኮ ነው። ምንድን ነው ቁም ነገር? ሚዲያውን ለምን ቁም ነገር አንሰራበትም? ቁም ነገር ደግሞ ካልሰራንበት ይዘጋ እንዴ።
አይገባም።
እሺ ሙትዬ።
ሰው እንደዚህ አስቀያሚ ስድብ ይሰዳደባል እንዴ? ያም ዘሎ ይገባና የእናት
ክፍል አታወርድም። እናትሽ ቤት እንደዛ እናትሽ አብራሽ እየሰማች ለምን ሲጀመር አንቺ ነሽ ቤት የምታስከብሪ ማርቲ። እንዴ ልክ አይደለም እኮ ልጁ እንዲሆነ ከሃይማኖታችን ራሱ ረድ ይላሉ። እንዲሆነ ቤት ውስጥ ደግሞ እንደዚህ አይነት ብልግና ይወራል። ለምን እኔ አይመጥነኝም። አታቷቱ ሰው እኮ ላይ እነዛም ነበሩ እንባላለን። እኔ አልገባም እኮ እንደዚህ አይነት እናቴ እንዴ ነውር ነው።
አዚ ሲጀመር አዝዬ ልጆቹ አይደሉም እኮ ቁጭ ብለው የሚያዳምጡት ናቸው። ጨርሶ የወጣላቸው ባለጌ ጆሯቸው ለዚህ ተጋብዞ ያ ሁሉ ስድብ ያ ሁሉ ውርጅብኝ ቁጭ ብሎ የሚሰማ ሰው የአእምሮ ችግር ያለበት ሰው ካልሆነ በስተቀር ጤነኛ ሰው ስድብ ይሰማል? ቁጭ ብሎ በስመ አብ ቁጭ ብሎ የሆነ በንግግር እኮ ትሳደቢያለሽ፣ በንዴትም ትሳደቢያለሽ። ይሄ እኮ ገና guest እንደገቡ እኮ የእናቱ እንዲሁን የአባቱ እንዲሁን የቅድመ አያቱ እንዲሁን በጣም የሚያስጠላ ነገር እኮ ነው ሲያደርጉ የነበረው።
መሰልጠን ነው እሱ እኮ በቃ ስልጡን ናት እንደዛ ያለች ሴት ለእኛ ብርቃችን አይደለም፣ ግን ጨዋ አሳድጎ ጨዋ ነው ያስተማረን። ጎረቤቱ፣ መምህሮቻችን አማች የተዛመድን በታሪክ አላወጣውም እንደዚህ አይነት ቃላት በታሪክ ማንሰጠው ለድሬዳዋ ማንሰጠው ለከሌ የሚባለ ነገር ነውር ነውር ነው። በቃ ለማናችን አይመጥነንም። ታሪክ ለዛው ሚዲያ ላይ ወጥ የከሌ እናት የከሌ የሚባለው አላረገውም በታሪክ።
አዚ ትላንትና ነበርሽ።
እኔ ነው እንደያዚ እኔ እኮ ያልኩትኝ እኮ መልሱ መመለስ አቅቶኝ አይደለም፣ የተሰደብኩበትን እኮ ነው እያልኩሽ ያለሁትኝ። ግን ሳልሳደብ ዝም ብያለሁ ነው እኮ እያልኩ ያለሁትኝ። ወዴት ወዴት?
አይደለም ስሚ ዮዮዬ፣ ጥፋተኛ ነሽ። ለምን መሰለሽ ጥፋትሽን ተቀበይ። እኔ ማርቲ ጋርም አትምጪ፣ ሌላ ቦታም ብትሄጂ እንደዚህ አይነት ቦታ የምትሰሚው ነገር ጥቅም ስለሌለው ቁጭ አትበይ። እዛ ራሱ ከታየሽ አንቺ ነሽ ማለት ነው። ገብቶሻል? ከባለጌ ጋር የዋለ እኮ ባለጌ ነው የሚሆነው።
ያው እኔ እዛ ድንግል ያው share ሲያደርግልኝ ነው የሄድኩትኝ እኮ ማርትዬ።
አዎ፣ ግን አሁን ሁላችንም እኮ እኔ አሁን እሳደባለሁ፣ ስናደድ እሳደባለሁ፣ ወንዶቹንም ሴቶቹንም። ግን እንደዚህ እናታችሁ የእናታችሁ እንደዚህ የአባታችሁ እንደዚህ ምናምን ስድብ አይደለም። ግን ባለጌዎች ናችሁ፣ ቆሻሾች ናችሁ ምናምን ያለሽ እንጂ አሁን ይሄ ዘር ማንዘር ሳይቀር ብልግና አደራረጉን ሁሉ እኮ ነው የሚሳደቡት። ምንድን ነው ይሄ? መሰልጠን ነው ወይ ጀግና ነው ወንድ ነው ማለት ነው? እሱ እውነት አሁን ፈሳም ነው እንደዚህ አይነት ወንድ ሲጀመር። ሴቶቹም ራሳቸው ባለጌ ጋጠወጥ ናቸው። የስድብ ጋጋታ ምንድን ነው? ስድብ ትምህርት የትኛው ትምህርት ቤት ነው የተማሩት?
ዮዮ
ስድብ እውቀት ይሆናል አይሆንም እኮ። አይምሯቸው ንፍጥ ነው፣ ጭንቅላታቸው ንፍጥ ስለሆነ ከስድብ ውጭ ሌላ ነገር አያውቁም። ያ እኮ ነው ችግራቸው እንጂ ልጅቷ ተደፈረች አይደለ?
እየበላው ነው ዮዮ
አዎ ተደፈረች፣ ሄደች። ወንድና ሴት ናቸው፣ እሳትና ጭድ ናቸው። ይፈጠራል፣ ተፈጠረ። እለጥፋለሁ ብሎ አላስፈራራም ልጁ። ልጅቷ ናት በተዘዋዋሪ መንገድ ለጓደኛዋ ሰጠች፣ ጓደኛዋ ለቀቀች። ማናት ጥፋተኛ? ጓደኛዋ። ልጅቷ ደግሞ እንጀራ ፈላጊ ናት። ያው ተባለች ብቻ። ግን እሱ ቤት ሄዳ የሚተዋት መስሏታል። መጀመሪያ እሱ ቤት ደርሳ ስትመጣ እንዴ ወንድ ልጅ እኮ ነው።
ማርቲ ይኸውልሽ ማሙሽና ይኸው ሀፒ በገንዘብ ነው ልጅቷን እንዳትከስ ምናምን አደረጓት የሚባለው። አይመለከተንም። በቃ እሷ ከእንትን ካለችም እኛ ምን ቤት ነን እንዴ ክሰሽ ብለን እሪ የምንለው? የራሳቸው ጉዳይ። ደግሞ እኔ መጽሐፉን አቅቶኝ አይደለም፣ ግን ነይ ውጪ ካልኩኝ ሌላ ነገር ይሆናል ብዬ ነው። እሺማ ግን አለሁ እንዴ ዮዮ?
አለው፣ እያወራሁ ነበር።
ማርቲ።
አይ ገባ፣ ስልክ ገባባት።
ማርቲ።
Tap tap copy link አድርጉ። አዎ please፣ ምሳ ስለያዝኩኝ ነው።
አይ ችግር የለውም። እኔ ደግሞ ማለት እሺ፣ እኔ ደግሞ ስለ ልጅቷ እኮ ምንም አላወቅንም ነበረ። ለዛ ነው።
ብቻዬን እቀደዳለሁ። ለካ የላችሁም አጠገቤ።
ስልክ ገብቶብሽ ነው።
የምታውቂ መስሎኝ ነው። የውየው ነኝ።
ኧረ አይደለም።
ጌታ ነው፣ እኔ አላወቅኩኝም እኮ ከነ ማለት እንዴት በቃ እሷ እኔ አሁን እሷ ቲፎዞ አታ ነው የመሰለኝ መድኃኒዓለምን ማለት አንቺ ራስሽ ብትሆኚ አታግዥም። ቲፎዞ አታ ቢሆን እንደዛ ነው የመሰለኝ። እኔ በቃ ድምፅ መሆን ነው የፈለግኩትኝ። ገባሽ? እንደዚህ እሱ በገንዘብ ሄደባት። ያው social media ላይ ታውቂ የለ ብዙ አይነት ወሬ ስለሆነ የሚወራው በገንዘብ ሄዶባት አፋን ሊያዘጋት ስለሆነ ያ ነው በቃ የኔ እንትን እንጂ መች ገባኝ ይሄ
እኮ ራሷ በገንዘብ ሄደባት አልከስም ብላ መጣችን ቆርጣለች።
አይ የቅድሙን እየነገረች ነው።
አይ የቅድሙን ነው የምናወራው። ልጅቷ አልከስም ማለት ዮዮ ሰማሁት በሚለው
እኮ እሷ አልከስም ካለች የሰው ማቃጠር ምንድን ነው? እሺ
እኮ እኛ አቃጣሪ ሆነን እንጂ በባዶ ሜዳ ማርቲ መች ይለመደኛል። ሁለተኛ አቃጣሪ ሆንኩኝ እንጂ እዛ ሄጄ።
ጸጊ ጸጊዬ ሀሳብ ስጪ እስኪ።
ወደ እኔ ነይ፣ share ሲያደርግልሽ share አድርጊልኝ። ለምን አይና እኔ እረፊ ልሳለሁ። ለሊት እኔ ቁጭ ስለምል በብዛት አያለው ብዙ መጥፎ ነገር ሲሆን እንዳትገቢ።
ዘድንግል ነው።
አዋ ዛሬ ሊሄድበት አይገባም ነበር። እሱ ምን ሆኖ ነው?
ዘድንግል ራሱ ቆይ፣ ዘድንግል ራሱ የቤተ ክርስቲያን ሰው ነው። ብዙ እንደዚህ አይነት ነገር ስድብ ምናምን እኮ አይወድም ነበር። ከመቼ ወዲህ ነው ቁጭ
ማ ከቤተ ክርስቲያናችን ራሱ ውረድ፣ መስቀሉን መልስ፣ ነጠላውን ሰው መዝሙሩን አንሳ ሲለው አላነሳም አለው። መጣ እኮ ሀቢ አላነሳም ምን ታመጣለህ እየጻፈ።
ይሰማችኋል?
አዎ ጸጋ።
እንዴት አደራችሁ? አዜቲ፣ የየው፣ ማርቲ።
ለልሽ ማየ።
እንድሽ ሰላም።
ሰላም ናችሁ? እንዴት ናችሁ? በቃ
አውሪ አውሪ፣ ምሳ እየበላሁ ስለሆነ ነው።
አለን አለን፣ እግዚአብሔር ይመስገን። ጸጋ።
ሴትዮ ስላለች እኮ ነው ሴትዮ የማወራው። ልጅቷ መክሰስ ያልፈለገችው እንዳትሳፈር ስለፈለገች ነው። ምስኪን ምን ይደረግ? በእንትን ጽፍ እንዳትመጣ።
አሁን
ማርቲ የስልክ እየገባብሽ ነው መሰለኝ።
ወዮ ቆይ፣ ማርቲ ጋር ስገባ ምንድን ነው ያደረኩትኝ? ሌላ ርዕስ ነው ያመጣውና የማወራት ምክንያቱም ያኛው ተዘጋ። በቃ አልከስም ባለችው ሴትዮኛ ምን አፋጀን? ይሄኛው እኮ የሚመስለው ሰው ነው።
አዎ።
እንዴ?
አንቀበልም እኛ እንደዚህ አይነት ወሬ። ሲጀመር እኔ እንደዚህ አይነት ወሬ አልቀበልም እንዴ።
ኧረ ምን አገባን በእናትሽ አይደለም።
እኛ ድምፅ ለምንሆንላቸው ሰው ድምፅ እንሆናለን። አልከስም ካለች እኛ የምን አቃጣሪ ወሬ ነኝ። ወንበሩ ላይ የተቀመጠ እሺ። ሲቀጥል ወንዶች ተይዞባቸዋል። ኤሚዬ ምን አባታቸው ወንዶች ደግሞ በየሜዳ የሚሸኑ ወንዶች ተያዘባቸው አልተያዘባቸው ምን ችግር አለባቸው ብለሽ ነው?
እነሱ ናቸው ለልጅቷ እኮ ብር ከፍለው እንዳታወጪ እንዳትከስ ያሏት።
ጸጊ ሀሳብ ሰጠሽ።
እንዳታወሪ ከሆነ ይሄ ለቀናል።
ሌላ ነገር እናንሳ። የኔን ገጠመኝ ነገርኳችሁ። አዝዬ ትላንትና ምን እንደሆንኩኝ ነገርኩሽ፣ ሰምተሻል?
አልሰማሁም።
በታክሲ ሄድኩልሽና ሜክሲኮ 100 ብር ብቻ ነበረኝ። ገጠመኛችንን እናውራ፣ በቃ የራሳችን ወሬ እናውራ። 100 ብር ብቻ ነበረኝ፣ ምንም ነገር የለኝም። ሴትዮዋ መጣች። የቷ ሴትዮ? እንትን ቱታን የለበስኩት ስልኬን እና 100 ብር ብቻ ነው ያዝኩት። እቃ ልቀበል ሄድኩኝ ሜክሲኮ ማለት ነው። ከዛ መልስ ስጠኝ መልስ ስጠኝ እያልኩት ረዳቱን ቆይ ሰጥሻለሁ ሲል አንዴ ወደ ሾፌሩ ዝርዝር የለህም ዝርዝር ስጠኝ፣ በኪሱ ዝርዝር ይዞ እኮ ነው ዝርዝር ስጠኝ ሲለው አንዴ ሰዎችን ተሳፋሪዎችን ዝርዝር የላችሁም እያለ ሲጠይቅ መጨረሻ ላይ ሜክሲኮ ጋር ስደርስ ስጮ ስጮ የነበረው ረሳሁትና ጥዬ ወረድኩኝ። ከዛ ከሄደ በኋላ መልስ አልሰጠኝም። እቃውን ተቀብዬ በምን ልምጣ ወደ ቤቴ? ባዶ እጄን ነኝ። ስልኬን ብቻ ነው ያዝኩት። የሆነ ልጅ ጠጋልኩኝና አዎ ሜክሲኮ ከዛ በእናትህ ታክሲው እሺ ያለኝና ከኪሱ አወጣና ዝርዝር ዝርዝር 200 200 እና 50 ብር ድፍን 20 ብር አለው እንደገና ማለት ነው። ከዛ 20 ብሯን እችን ብቻ ስጠኝ ብዬ 20 ብሯን ብድግ ሳረግ ኧረ አይቻልም አለኝና በግድ 50 ብሯን ሰጠኝ። ከዛ አይ ኧረ ይበቃኛል፣ ኧረ እንዴ አይሆንም ቆሎ እንኳን ብትደፊ ብሎ 50 ብሯን ሰጠኝና ታክሲ ተሳፍሬ ወደ ቤት የመጣው እና ስስቅ ነው ያደርኩት። ማታ ሁሉ ለባለቤት አውርቼለት እንዴ አትደውይልኝም እንዴ አለኝ። ለምን ደውልልሃለሁ ወደ ቤት
እኔ ብሆን አልሰጥሽም። እኔ ብሆን አልሰጥሽም። እኔ ብሆን አልሰጥሽም። እኔ ብሆን አልሰጥሽም።
እንዴት?
ጎሽ እንዴት ማለት ጥሩ አይደል? እንደዚህ አስነክተው ብር ከሰጠት በኋላ ይዘውሽ ወደ ሌላ የሚሄዱ አሉ ስለተባለ እሷን የምትመስል እዚህ ሿሿ የሚሰሩ
አያስታውቁም ብለሽ ነው እንደዚህ አይነት ሰዎች?
ያሉ ዝንጥ ያሉ እንዳይጠረጠሩ ዘናጮች፣ በጣም በጣም ዘናጮች። እኔ አልሰጥም።
ይገርማል።
እኔ አልሰጥም።
እሱ ግን በግድ እንደውም በግድ ሰጠኝ 50 ብሩን። ከዛ ቤት መጥቼ ማታ እንደዚህ እያልኩ ሳውራ ትደውይልኝም ወይ ሲለኝ አይ መደወል አልፈለኩኝም ድርስ ብዬ ምጥት ስለሆነ ለምን ደውልልሃለሁ ምናምን አልኩት እና ቪዲዮ ለቀኩኝ። ልጁንም አመሰግነዋለሁ ብዬ እንደውም በቪዲዮ ረሳሁኝ ሳልለው እና እንደዚህ አይነት ገጠመኝ አለኝ ትላንትና። እስቲ እናንተስ ብትሆኑ ምን ገጥሟችኋል? ከዚህም በፊት እንደዚህ አይነት ነገር ሆኛለሁ እኔ ከዚህም በፊት እና እንደዚህ አይነት ነገር ያጋጥመናል። ታክሲ ሹፌሮች ለምንድን ነው መልስ የማይሰጡት? ነውር አይደለ እንዴ? ሰው ሳንቲም ላይኖረው ይችላል። ምናልባት እኔ አሁን ያቺ ብቻ ብትኖረኝ መለመንም አልችል ሰው ብሆን በአፍር በእግሬ ልመጣ ነበረ ጎተራ ድረስ እንግዲህ ከሜክሲኮ ምን ማለት ነው? በጣም ነውር አይደለ እንዴ? ለምንድን ነው መልስ የምታረሳሱት? ረዳቶች አይጠቅማችሁም። ብኩን ነው የሚሆንባችሁ የሰው ገንዘብ እና እንደዚህ አታድርጉ። እንደዚህ አይነት ገጠመኝ ገጠመኝ አይተሻል
ማርቲ አንቺ አንዴ እኔ ያጋጠመሽ መሰለኝ።
እ
እኔ ልጆች ይዤ ስለምወጣ ሁሌ ነው የምበላው እንደዚህ እኮ።
ምን አልሽ? ወዮ
ልጆች ይዤ ስለምወጣ ሁሌ ነው እኔ እንደዚህ የሚያጋጥመኝ የምበላው ሁሌ።
ከዚህ በኋላ ምን ተማርሽ ማርትዬ? ከዚህ በኋላ ምን ተማርሽ? ታርጋለች አይደል? ኧረ tap tap አድርጉ በቂ ጌታ ተው። እኔ እኮ እየበላው ስለሆነ ነው እጄ። በእናታችሁ tap tap አድርጓ እንጫወት እስቲ። ገጠመኝ በቃ ዮዮ ግን ይሄ ለእኔ አሁን ትምህርት ስለሚሆን በሰውም ስለምፈራው ምንድነው መሰለኝ፣ ምክንያቱም እኔ የምረሳ ሰው ስለሆንኩ ነው። አንተን ጠርጥሬ ነው እጄ ላይ አልሰጠውም።
ሱብኝ እኮ
እጄ ላይ ይዤ መልሴን ሲሰጠኝ ነው የምሰጠው።
ምን አልሽ አዚ?
እጄ ላይ ይዝና ማርትዬ አምጣ መልሴ አምጣ ስታመጣ ሰጥሃለሁ። ለምን መሰለህ? ከዚህ በፊት እኔ ምን ገጠመኝ ሰጥቼዋለሁ። በወንዶች መካከል ላይ የተቀመጥኩት የመጨረሻ ወንበር ላይ ትንሽ ቆይቶ አምጪ አለኝ። ምን ልስጥህ ብር እንደ ሰጥቼሃለሁ፣ አልሰጠሽኝም። ደግነቱ ልጆች ሰጥታለች አልኩት። ልስጥህ ድጋሚ ብዬ ሳወጣ ወንዶች ሱሪ አሉ። ሰጥተሻል፣ አይተናል፣ አይበላም ብለዋል። እዛ ሳልወድ በግዴ ጉራ ሆነብኝ። ዘርዝሬ የምሄደው ብር ነበረ፣ መዓት ብር ማለት ነው። አንተ ይሄን ሁሉ ብር ይዤ ከፍቼ ቦርሳዬ ይሄን ሁሉ ብር ይዤ ግን ያችን 10 ብር እላለሁ ብዬ ነው። እንደዚህም አለ ድጋሚም ይጠይቁታል። ስለዚህ ና ና ና አምጣ ዝርዝሯን ከዛ ሰጣለሁ ነው የምለው።
አዎ እንደገና ደግሞ ሁለት ሰው ሆነሽ ከፊት ቁጭ ብለሽ ከኋላ ላለው ሰው ከከፈልሽ ከኋላ የሚሄድና ደግሞ ይቀበላል፣ ከዛም ይቀበላል፣ ከዚህም ይቀበላል።
ወላሂ ድጋሚ አዎ፣ ከፋዩ ነው እዛ ጋር
ካልተነጋገርሽ ከፍያለሁ ካላልሽ
ከፋዩ ነው መከፍያለሁ ማለት ያለበት። እዛ ጋር ልጅ ጥፋት አለው። ደግ አደረገ።
ያው አንዳንድ ሰው እንደው ዝም ብሎ ይከፍላል።
እንትን ማርቲ አልገጠማችሁም?
ያው ልክ ነሽ።
እንትንሳ እንትን
እንደሱ ግን ዝም የሚል ሰው አለ።
ከፊት ለፊትሽ የታሰረ ብር ጥለው አገኘን የኔና ያንቺ ነው ስንቶ ስንቶ ሲተናግሎ እንካፈል የሚሉትን ሳታውቂያቸው
ጸጋ ጸጋ አይመቻትም ማውራት።
ከዛ ነበር ቅድም አይ ብላን ነበር።
ምን
ተጋፍተሽ አውሪ እንደ ድሬዳዋ እንግዲህ ጸጋ።
ምን?
እንትን ብር የታሰረ ብር ፊት ለፊት
እኔ እየተቆራረጥኩ እኮ ነው በእናታችሁ።
መጣሁ። እኔ tap tap አደርጋለሁ በደንብ።
ምንድን ነው እንካፈል? ጸጊ አዚ ምንድን ነው እንካፈል?
እየሰማችሽ አይደለም መሰለኝ።
ቡቡ፣ አተ ቡቡ። ናስቲ። ኔትወርኩ አስቸገረን እኮ።
Tap tap copy link ስለሌለ ነው እኮ እንደዚህ የሚሆነው። አውቀሻል አይደል? የሚቆራረጠው። ኧረ tap tap copy link። ዮዮ ዮዮንም ይዞ ገደል ገባ እንዴ ታዲያ ኔትወርኩ? አንቺ ዮዮ። Okay፣ ድምፅ እንዳይገባ።
እንትን አለ ቀጣል አይደለ?
Copy link tap tap የለውም። ለዛ ነው። አሁን እኔ ምሳ ተነስታለሁ። ቆይ በደንብ እናደርጋለን። ማርቲ፣ ሰርካለም ናት የምትደውልባት ላይ ሰርኬ ብታገኛት ኖሮ ስቃባት ትሄድ ነበረ። ስቃብሽ አንቺም እንደኔ ለማኝ ሆንሽ አይደለ? ለማኝ ሆንሽ ብላ
ተገኘሽ ትለኛለች። ተገኘሽ ለማኟ ወዲያው ነው exhibit ለዓለም
የኔ አምላክ አሳየኛ ብላ ስፖርት ስልን ነበረ። አርቲስት ለማኝ።
ደስታዋን አትችለውም። እሷማ ብታይ።
እንዴ ታውቂያለሽ፣ ቲክቶክ እና ዩቲዩብ የዕለት እንጀራችንን ስጠን ዛሬ አሜን ብሎ እንደሚያደርግ። አሁን ደግሞ በመደፈር ዙሪያ ነው የምንጫጫው። የሰርኬ ደግሞ በረድ ብሏል። እና በየሳምንቱ አዳዲስ አጀንዳ ነው።
አዎ፣ ግን ይሄ አይወራም፣ የእውነት አይወራም። እንደዚህ አይነት አጀንዳ እናነሳም።
ኧረ ያለውን በዚህ እንዴ የምን ብልግና ነው?
እ?
ኧረ እንደዚህ አይነት ብልግና አይወራም። ሲጀመር ማርቲ፣ እኛ ስናወራ እኮ ልጆችሽ ቤተሰብሽ ይሰማል አይደል እንዴ? እኔ እንደፈለግኩ ብልግና ብናገር አትዘጊም፣ አታስነግ፣ አታወጭኝም እንዴ? ቤቴ እኔ እንደዚህ አይነት ሳይወራም ማለት አትችይም። እቺ ናት እንጂ የእኛዋ ሄዳ እዛ የተጎለተች ደግሞ። ለነገሩ እኔን ለካ ወቀሰች ዮዮ፣ አልነግሪኝም ብላለች። ልክ ነሽ ግን እኮ ዮዮ inbox ማድረግ እችል ነበረ በውስጥ። በቃ እኔ ራሴን ብቻ ይዤ ወጣሁ። እንግዲህ ያላ copy link copy link ቤተሰብ አንድ ጊዜ copy link እና እየተቆራረጠች ነው። ይኸው እኔ ከመጣሁ እንኳን ማርቲ ቀጥ ብላ እየሰራላት ነው። አሁን ይኸው copy link ስለማደርግ ስለዚህ ሁላችንም አንዴ እናድርግ። እኔ ምሳ ይዤ እንኳን አትሸፍኑ። ኧረ በስመ አብ ቤተሰብ ግን ይቅርታ እሺ፣ እኔ ጮኻለሁ አይደል ሳወራ ይቅርታ ውዶቼ፣ ተፈጥሮ ነው።
አይ ልክ ነሽ አዝዬ፣ ቆንጆ ነው፣ አልጮሽም። መቼም ሶስታችሁ በደንብ ነው የምታረጉት። ጸጊ፣ አንቺ፣ ዮዮ፣ አዚ፣ ዮዮ።
እዚህ የምቆጣው ሰው የለም። በቃ እኔ ባህል ሆኖ ነው እሱ ቤተሰብ መቼም ትረዱኛላችሁ።
ልክ ነሽ። ሰው እኮ የሚቀርበውን ሰው ነው የሚቀርበው። እኔንም ቢሆን ደግ አደረግሽ፣ ደግ አደረግሽ።
Copy link እናድርግ። ቅድም በጣም ስትቆራረጥ ነበረ። ምሳ እየበላሁ ሸፍኑ ብዬ አልሸፈናችሁልኝም። አንድ ጊዜ አሁን ይኸው copy link እናድርግ፣ tap tap እናድርግ። ገባ እንደዚህ tap tap copy link ከሌለው ይቆራረጣል። በጣም ያስቸግራል ኔትወርክ። ለዛ ነው ጎሽ። አንቺ ደግሞ በአንድ እጅሽ ጡት ያዢ፣ በአንድ እጅሽ copy link አድርጊ። ዮዮ እሷን ነው የምችለው እኔ እንግዲህ። ጸጋ የለችም። በቃ ጸጋ ተዋት፣ ተኝታለች። ታንኮራፋ
እያረኩ ነው ወይ?
በአንድ እጅ ቢሆን በይ። ውይ እና ዛሬ እንደዛ ነበር እላችኋለሁ። ዛሬ ተስፍሽ ቤት ዋልኩኝ። ትንሽ account ኡን እንትን አለበት ምልሽ።
ልበ ሙሉ ጓደኛ፣ የቁርአን ጓደኛ ወላሂ ይላል ቀራሪ።
የትልቁ account ኡን በትንሹ ነው ገብቶ እንደገና ድጋሚ አስጨርሶ የወጣው። በቃ እኮ አልታረቁም። ሰውየውን በሚሄድበት ሄዳለሁ አለ። እሷም ይተሰኛለች። አልታረቁም እኮ ዝም ብለን አጨብጭበነዋል እንጂ።
ሰላምዬ ውዷ፣ ኧረ ሰላምዬ የታለች ያችት ከታች ትላንትና ስትናደድ ነበር። እኔ ምልሽ አሁን ዚዚ ናት ምናምን ገብታ ነበረ እኮ አይደል?
ሰው
አሁን ምን ሆኛለሁ ነው ያለችው?
አዎ፣ አሁን አስገብተሽ ነበር እኮ።
ዚዚ ወታለች የሆነ ነገር ብላ።
በቃ በአፍ ነው በጽሁፍ?
እ?
በጽሁፍ ነው ያለችው።
አዎ፣ ነይ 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 ግቢ፣ የሆነ ነገር ሆኛለሁ፣ ወንድ ትሁን ሴት አላውቅም፣ ግን የሆነ ነገር ሆኛለሁ አለች።
ይሄ እኮ አይነት ስም ነው።
Tap tap አድርገሽ ግቢ፣ tap tap አድርጊ እስቲ እምቢ እንዳይልሽ ኔትወርክ።
የፍቅር ሲዝም ነው የሚለው ጸሎት።
እ?
አናግሪያት።
ማንን? እ? ዚዚ።
ደህና ናችሁ ወይ?
ደህና ነን፣ ሰላም ነሽ?
እንዴት ናችሁ?
እግዚአብሔር ይመስገን። እንዴት ነሽ?
እኔ ደህና ነኝ አልሐምዱሊላህ። እኔ ብዙ ጊዜ ብቻ አስገቢኝ እያልኩ ለምንሻለሁ፣ የሚያታስገቢኝ ላናግርሽ እፈልጋለሁ።
ምን አልሽኝ?
እርዳታሽ
ማርቲ ላናግርሽ እፈልጋለሁ። ሁሌ አስገቢኝ እልሻለሁ፣ አታስገቢኝም።
አዎ፣ ሁሌ አታስገቢኝ።
ወሬሽ ይሆናል የኔ ውድ። አሁን ነው አጋጣሚ ያየሁሽ ስትጽፊ ልብ አላልኩም ማለት ነው።
እኔ እስኪ የጻፍኩልሽ እኔ ምንም አይነት ወሬ የለኝም። ሁልጊዜ አንቺ ማግኘት እፈልጋለሁ፣ አንድ ቃል አስገቢኝ እያልኩ ልመና ብቻ ነው ሁሌ እንጂ እኔ ምንም ተናግሬም አላውቅም።
የኔ ውድ ይቅርታ፣ inbox አይደለም አይደል? Inbox ከሆነ inbox አልመልስም።
እዛ ላይ እንትን አላልኩም። እንደዚህ ኦንላይን ሳይሽ እኔ ለሚዲያውም አዲስ ነኝ፣ አገባቡንም አወጣጡንም አልችልም፣ ብዙም አይደለሁም። እና ግን ያው አንቺ የምትሰሪያቸውን ነገሮች እያየሁ ምናምን እኔም የሆነ እርዳታሽን ፈልጌ ብዙ ጊዜ አስገቢኝ ስልሽ አላስገባሽም።
ይቅርታ ማሬ፣ ልብ አላልኩትም ማለት ነው። ይቅርታ። እንደውም አሁን እሱን ስለ ጻፍሽ ነው ያስገባሁት እንጂ እኔ ያለሁኝ እንግዲህ ልብ ስላላኩ በጣም ይቅርታ። Inbox ከሆነ ግን በጣም ብዙ ሰዎች ይጽፋሉ። እዚህ ፊት ለፊት ካላወሩ በውስጥ እኔ አንደኛ ባለትዳር ነኝ፣ ልጆች አለኝ። በጣም ብዙ ባለጌ ሰዎች ስላሉ በውስጥ ምንም አይነት መልስ አልመልስም። ለዛ ነው
እውነት ነው።
እንደዚህ እያሉ እኮ ነው የሰው ስም የሚያጠፉት።
እሺ እኔ አሁንም መስመር ስልኬን ቀጥታ መስመር ስልኬን ብሰጥሽ እና በመስመር ደውዬ ባወራሽ ደስ ይለኛል። እንደዚህ ሚዲያ ላይ
እዚህ የምታወሪው አይደለም።
ያው አንቺ መጀመሪያ አንቺን አናግሬሽ ይሆናል ካልሽ ያው ገባለሁ ሚዲያ ላይ ማለት ነው። ግን መጀመሪያ አንቺ ማናገርና
ግን ጫፍ ጫፍ አርጊ አውሪልኝና የማስቆምሽ ነገር ከሆነ እኔ እዚሁ አስቆምሻለሁ። ምክንያቱም እኔ ከሚዲያ ጀርባ አላወራም። እዚህ ላይ ነው ለሰው መርዳት ከፈለግኩኝ እዚህ ላይ ነው። ሀሳብም ከሆነ የሚያስኬደኝም ከሆነ እነዚህ ቤተሰቦቼ ባሉበት እነሱ ሲፈቅዱ እነሱም ኃላፊነቱን ይወስዳሉ። እኔም ኃላፊነቱን ወስጄ ያንቺን ጉዳይ የምገባው ለብቻዬ ስለማልወስን መስማት ስላለባቸው ሀሳብሽን ንገሪንና ምንም የሚደበቅ ነገር የለም እኮ በዚች ዓለም ላይ ሁሉ ነገር የሚታወቅና የሚታይ ነገር ነው። በውስጥ ግን አልቀበልም። እዚህ ጋር ግን የምትፈልጊውን ነገር በይና ከባድ ከሆነ በውስጥ ለብቻ አውሪኝ እልሻለሁ። እኔ መጥቻ አወራላቸዋለሁ ማለት ነው። አለበለዚያ ግን አንቺ ብታወሪው ምንም መልስ ነው የምታገኝለት። እነሱ ሲኖሩ ይሻላል። እንደውም ለምንም ለምንም እነሱ ስለሚያግዙኝ ግድ ያስፈልጉኛል። ለብቻ የምወስነው ነገር አይደለም። ለነገ ምስክርም እማኞች ሲኖረን ነው ለንግግራችን የሚመቸን።
እውነት ነው። እሱማ ልክ ነሽ። ያው ግን አለ አይደለ የሚዲያ ላይ የምትናገሪው መጀመሪያ record ምናምን ነገር ስላለ ይሄ ነገር ይሆናል ላይሆንም ትገፊበታለሽ አትገፊበትም የሚለውን ነገር ለማማከር ፈልጌ ነው እንጂ እሱማ ያው ለአንቺ በውስጥ ነገርኩሽ እኮ እዚህም ተናገርኩ መውጣት እስከፈለኩ ድረስ ሚዲያ ላይ መውጣቱ አይቀርም።
አዎ እኮ እስቲ ማለት ውሸት ካልሆነ ችግር የለውም። አዝዬ ሀሳብ ስጪ እስቲ።
እንዳልሽው ነው የሚሆነው።
ለእኔ እንደዚህ ነው የሚታየኝ። እንግዲህ ምንም የተለየ ነገር ያለ አይመስለኝም።
ሀሳቡን ትጀምረውና ይታወቃል። ትጀምረውና ሀሳቡን እናውቀዋለን፣ እናቆማታለን። የሚቀጥል ከሆነ
አዎ እንድታቆሚ የምንፈልገውን ነገር አለ እኮ እኛ እንደ ሴት የምንከለክለው ነገር አለ። የማያስፈልግ ከሆነ እንከለክልሻለን። አለበለዚያ ግን ዝም ብሎ በስልክ እኔም ስልኬን መስጠት አልፈልግም፣ ለሰውም በራሴ ስልክ አልደውልም። ጉዳዩን እነሱ ሳይሰሙት ነገ የሆነ ችግር እንኳን ቢገጥመኝ እኔ የሆነ ሰው እንዲያርጎኛል ብል እንኳን በውስጥ ለምን እንዲተማክረሽ እንዲተደራርገሽ ምናምን እንዳይመጣ አንቺም እኔም የማንወቀስበት የምንተዋወቀው ሚዲያ ላይ ነው፣ ማውራት ያለብንም ሚዲያ ነው። በፎቶ ውጭ አልልሽም። እዚህ ላይ ቀጤና ሀሳብሽን ንገሪ።
እኔ ልጅ ቤትን በተመለከተ ነው የምኖረው። ውጭ ሀገር ነበረ። ከውጭ የመጣሁት አሁን ነው እና ቤት ጠባቂ አድርጌ የነበራት ቤትን ሰው እንዲጠብቅልኝ ያ የሚጠብቀው ሰው ደግሞ አከራይ አስገብቶ አከራዩ ደግሞ ገብቶ አልወጣም ማለት ገብቶ አልወጣም ማለት ለምን አትወጣም ሲባል ደግሞ እኔ ያልተከራየውም ገዝቼ ነው ብሎ ይኸው 4 አመት ነው።
እሺ።
እኔ ደግሞ ከውጭ የመጣሁት በ20 አመት ነው አሁን ማለት ነው።
እሺ፣
ድምፅ ማን ጋ ነው? ማነት?
እኔ ጋ ነው፣ እኔ ጋ።
Okay፣ አሁን ቀጥይ። ጨረሽ እዚህ?
እና አሁን ያው እኔ ክስ ላይ ነበርኩኝ 4 አመት ፍርድ ቤት አቁሟል። 2 አመቱ ፍርድ ቤቱን ካቆመ እኔ ደግሞ አሁን ልጆች ቤተሰቤን ይዤ መጣሁኝ ማለት ነው እዚህ። አሁን ስመጣ ደግሞ ያው ሰውየው መውጫ መግቢያም የለውም። ከጎን ሌላ ሰው እየረዳው ምን እያለው ነው እየወጣ እየገባ ያለው። ፍርድ ቤትም ሲሄድ ፍርድ ቤቱ ስራ አቁሟል፣ ገና አልተፈቀደለትም ነው እየተባለ ያለው። እኔ ሙሉ ካርታ አለኝ፣ ግብር የከፈልኩበት ሁሉም ነገር አለኝ። ያው አሁን ደግሞ እኔ በእኔ ላይም ሆነ በባለቤቴ ላይ ችግር እየፈጠረ እየፈራሁኝ ያለሁት አሁን በሌላ ሰው አጥር ላይ ዘሎ እየወጣ ነው። ያው ቀበሌም ፖሊስ ጣቢያም አመልክቻለሁኝ። እና ምንም ሰሚ የለኝም በአሁኑ ሰዓት ማለት ነው። ለልጆችም ለእኔም ፈርቼ ነው ያለሁት። እና ይሄንን የሚረዳኝ ሚዲያ ካለ ብትተባበሩ ለማለት ፈልጌ ነው። ሌላ ነገር አይደለም፣ ውሸትም አይደለም። ትክክለኛ መቶ ማየትም የሚፈርድም ሕግም ካለ ሰውም ካለ የሚተባበረኝ ሰው የሚያግዘኝ ሰው እፈልጋለሁ።
ከመጣሽ ገና ስንት ጊዜሽ ነው?
አሁን ከመጣሁኝ 6 ወሬ ከውጭ።
ታዲያና ፍርድ ቤት እኮ የተዘጋው አሁን ቅርብ ቀን ነው። ለክረምት ላይ ነው እንትን ያላቸው፣ 2 ወር ነው የሚዘጋው ፍርድ ቤት።
ይኸውልሽ እኔ ከቆመ ራሱ አሁን ጥቅምት፣ ነሐሴ፣ ሰኔ 7 ላይ ማለት ነው። ፍርድ ቤቱ ራሱ ፍርድ ቤት መጀመሪያ ስካሰስ ምን ስል ውክልና ባለቤቴ ሙሉ ውክልና ሰጥቼው እሱ ነው መጥቶ የሚካሰሰው ማለት ነው። እና ፍርድ ቤቱ ራሱ አንድ ጊዜ እኔ ሙሉ ካርታው አለኝ፣ ካርታውን እያዩ እሱ የመንደሩ ነው ያቀረበላቸው ማለት ነው። አንድ ጊዜ ለሱ ይሰጣሉ፣ አንዴ ለእኔ። እኔ ምስክርም አቅርቤ አልባልም፣ የመንደር ሰውም አይጠየቅልኝም።
የሚሄዱት እንደገና ይሄ ያከራየው ሰውዬ የሚያስገባው ሰውዬም ሲቀርብ አይጠየቅም። ከዛ መጨረሻ ላይ ደግሞ ይሄንን በተመለከተ አገልግሎት ፍርድ ቤቱ ስራ አቁሟል ብለው ካቆሙ 2 አመቱ ማለት ነው። ይግባኝ ስንጠይቅ አንዴ ለእሱ ይሰጣሉ፣ አንዴ ለእኔ ይሰጣሉ። ለእኔ ጠዋት 6 ሰዓት ምሳ ሰዓት ላይ ተሰጥቶ 7 ሰዓት 9 ሰዓት ላይ ደግሞ ለእሱ ተመለሰለት ማለት ነው። በዛ አይነት መልኩ ነው አሁን ቆሞ ያለው ክሱ ማለት ነው። 2 አመቱ።
ይኸውልሽ ለምሳሌ ያከራየው ሰውየው ሆኖ በውል ነው ያከራየው። ለምሳሌ አዲስ አበባ 2 አመት ሰውን ማስገባትም ማስወጣትም አይቻልም።
ውልማ ቢያደርግ በውልማ እኛ ያስቀመጥነው ሰውዬ በውል ነው ቤቱን እንዲጠብቅ ማለት ነው። ይህንን ሰውዬ ግን ሰውዬው ሲያስገባው በምን ውል አላደረገለትም። ዝም ብሎ ነው ያስገባው እሱ ማለት ነው።
እንደሱ አይነት ሰዎችም ውል ሳታረጊ የምታስገቢያቸው ሰዎች ምን ይላሉ መሰለሽ? ጥበቃ ነው ያስቀመጠችኝ ካሳ ትክፈለኝ ነው እንጂ የሚሉት የሰው ቤት ገብቶ ግን አልወጣም ማለት ህጉም አይደለም። እንዴትስ 2 አመት እንደወሰደብሽ አላውቅም።
4 አመቱ ድፍን ይኸውልሽ። አሁን እኔ እኮ 2 አመት እኮ ያልኩሽ እኮ ክሱ ከቆመ እኮ ነው፣ ፍርድ ቤት ካቆመ እኮ ነው 2 አመት እምልሽ እንጂ ከተጀመረማ 4 አመቱ ነው። ከእንደገና ደግሞ ያ እኮ ጥበቃ የሰጠነው ሰውዬ እኮ
የት ነው ክሱ? የት ነው?
ሰበታ።
ሰበታ።
አለም ገና ከንቴር ነን እኛ ማለት ነው ያለሁት።
አዎ እኮ ኦሮሚያ ክልል ማለት ነው።
ኦሮሚያ ክልል አሁን ግን ያው ሸገር ሆኗል፣ ተቀይሯል።
ሸገር ሆኗል። አዎ ሸገር ሆኗል እኮ ሰውየው። ቆይ አንቺ ውክልና የሰጠሽው ሰውዬ መሸጥ መለወጥ ይችላል?
ውክልና የሰጠው ሰውዬ ባለቤቴ ነው።
እኮ ከባለቤትሽ ምንድን ነው ገዝቻለሁ ከባለቤትሽ ነው የሚለው ወይንስ ምንድን ነው የሚለው ሰውየው? ተከራዩ?
ከባለቤቴ አይደለም፣ እሱ ከባለቤቴ አይደለም። ሌላ ሰው ሸጠልኝ ብሎ እንደ ቤት ነገር ነው ያቀረበው ሰውዬ ማለት ነው። ለእኛ ሲነገረን አጎቱ ነው፣ ምስክሮቹም ያጎቱ ልጆች ናቸው። የመንደሩን ወረቀት ነው ይዞ የቀረበው።
የገበሬ ቦታ ማለት ነው። ለሁለት ሰው ለሶስት ሰው ሽጠው ማለት ነው አይደለም?
የገበሬ ቦታ አይደለም። እኔ የሸጠልኝ ሰውዬ ካርታውን ካርታ አለው። እንደገና ደግሞ ገበሬም አይደለም ሰውዬው፣ ነዋሪ የነበረ ሰው ነው።
እሺ።
እኛ የገዛንበት።
እሺ።
ይሄ እኛ ማስረጃ አለ። ለሱ ግን አሁን ከኛ ጋር
ለእናንተ አሁን ካርታ አለ። እሺ፣ ስትገዙ በውልና ማስረጃ ተዋውላችሁ ለመንግስት percent ኡን ከፍላችሁ ነው የተሻሻጣችሁት?
በሚገባ።
በሚገባ።
አዎ።
እሺ፣ ያኛው ሰውዬ ምን አለኝ ነው የሚለው?
የመንደሩን ይዞ የቀረበው።
ታዩ ሰውየውን ከእናንተ በፊት ነው ከእናንተ በኋላ ሰውየው?
እኔ የእኛ ቤት ጠባቂው ካከራየው ከገባ በኋላ በገባ በ4 ወሩ እኮ ነው እንደዚህ ያደረገው። የቤት ባለቤት ነኝ ያለው።
እና ፍርድ ቤቱ ምን ውሳኔ ሰጠ?
ያው እንግዲህ አንቺ የምትረዱኝ ነገር ካለ አሁን ከተናገርኩት ፍርድ ቤቱ ነገርኩሽ። ፍርድ ቤቱ የእኛ ካርታውን እያየ ነው፣ የእሱን ያመጣውን የመንደሩን እያየ ነው። ያው እንግዲህ ታውቂያለሽ በምናገረው ነገር የተወሰነ የተረዳችሁ ይመስለኛል። ፍርድ ቤቱ ጠዋት ለእኛ ይሰጣል፣ ከሰዓት ለእሱ ይሰጣል ማለት ነው። እና ይግባኝ ጠይቄ ደግሞ በይግባኝ ላይ ነው ከሰበር ድረስ ደርሳለች። አሁን ታሪክ ያለው ፍርድ ቤት ገብቶ 2 ዓመት።
ስም ባንቺ ዞሯል። ስም ዞሯል ባንቺ።
ስሙ ዞሯል። ዲጂታል አድርጌያለሁ። የግብር የከፈልኩበት ደረሰኝ ሁሉ አለኝ።
እሺ፣ ጠበቃ አለሽ?
ያው ጠበቃው በቃ 2 ዓመቱ አሁን እንትኑን ካቆሙ ማለት ነው።
አፍርሰሻል ውል ከሱ ጋር?
ውሉን አላፈረስኩም። ግን ቆሟል አለ።
ከጠበቃው ጋር
በቃ ቆሟል። ፍርድ ቤቱ መሬትን በተመለከተ ቆሟል ስላለ 2 ዓመቱ አሁን ከሱ ጋር ራሱ ከቆሙ ጉዳይ ማለት ነው።
ዞሮ ዞሮ እዳ የለበትም። የመንግስት ይሄ መሬት ባንክ ምናምን ከመንግስት ጋር የተነካካ ነገር የለውም አይደለ? ግለሰብ ጋር ብቻ ነው።
በምንም አይነት በቃ በምንም አይነት እኔ ከምንም ከምንም ይሄ ነገር አሁን እኔ የሚረዳኝ ሚዲያ ነው የምፈልግ። ከመንግስቱ ጋር የተነካካ ቢኖርም ደግሞ እኔ እንደዚህ እንትን አልልሽም፣ አልናገርም።
ምንድን ነው የሚለው ሰውየው? ምንድን ነው የሚለው? ምንድን ነው የሚለው ሰውየው?
ሰውየው ገዝቼ ነው ከእንደዚህ አይነት ሰው ላይ ገዝቼ ነው በቃ እሱን የሸጠልኝ እሱን አቅርብ ተባለ። እኔ ምስክርም የቤት ባለቤት ባለንብረት ተጠየቅኩኝም እሱ ነው የተጠየቀው። ምስክርም ማምጣ የተባለው እሱ ነው። ማስረጃ ወረቀትም የተባለው እሱ ነው። እሱ ነው ይዞ የቀረው።
በቃ ዞሮ ዞሮ ጊዜ ውሸት የለበትም አይደለ?
ይኸውልሽ
እየሰማሽ ነው። ይሄ ቤተሰብ አለ፣ 30 ቤተሰብ አለ። ውሸት የለበትም አይደል?
እኔ ውሸት ካለበት
እኔ አጣራልሻለሁ። ማርቲ ሰፈሬ ነው፣ ሰፈሬ ነው፣ ሰፈሬ ነው፣ አጣራለሁ።
ሰነድሽ እርግጠኛ ነው አይደለ?
አለም ገና ከሆነ ሰፈሬ ነው።
ማርቲ አንድ ነገር ልንገርሽ። እኔ አንደኛ ነገር ትልቅ ሰው ነኝ። ሁለተኛ ነገር ደግሞ እኔ በሰው ሀገር ተንከራትቼ ለፍቼ ደክሜ ስንት መስዋዕት ከፍዬ 20 ዓመት ሙሉ ጉልበቴን ጨርሼ የመጣው አገር አለ ብዬ አገሬ ላይ ማረፍና በሰላም ልጆቼ ማሳደግ መውጣት መግባት የምፈልግ ሰው ነኝ። በሰው ሀገር ህጋዊ ሆኜ የኖርኩ ነኝ። ከዛም ሲበቃኝ ደግሞ ህጋዊነቴን እንትን ብዬ ሀገሬ እገባለሁ ብዬ ነው የመጣሁት። የልጆች እናት ነኝ፣ ቤተሰብ አስተዳዳሪ ነኝ። ለምንስ ብዬ አንቺ ሚዲያ ላይ ይሄንን የምናገርበትን ኔትወርክ እኮ በነፃ አይደለም ያመጣው በገንዘብ ነው። ከእንደገናም ደግሞ ሀቅን ይዤም ደግሞ ሟችም ነኝ። ለምን ብዬ እንደዚህ አይነት ሚዲያ ላይ በምቀልበትና እውነት ባልሆነበት ቦታ ላይ ይገኛለሁ። አልቸገርም ማለት ነው።
ኬንቴሪ ነው፣ ኬንቴሪ ነው አይደል?
ኬንቴሪ ማማ መስጂድ ታውቂው ከሆነ ማማ መስጂድ ይባላል።
አዎ፣ ከዞዲያክ ጀርባ ማለት ነው። ዞዲያክ ጀርባ።
አዎ ማማ መስጂድ ካልሽ በቃ እዛው አካባቢ ነው ሲጀመር።
ወደ ኪዳነ ምሕረት መሄጃው ማለት ነው።
በቃ ኪዳነ ምሕረት ወደ ላይ ልትቃኝ ስትይ ማለት ነው የሆኑ ፎቆች ምናምን አሉ፣ መግቢያ አለ ነጭ እንትን መታጠፊያ ማለት ነው።
ይኸውልሽ እኔ ሙሉ ቦታውን አውቄዋለሁኝ። ግን አሁን ግር ያለኝ ነገር ፍርድ ቤት እንደዚሁ ተሳስቶ የሚያልፍ ጉዳይ አይደለም። ይሄ ጉዳይ የምትከፊው ግብር አለ። ዲጂታል አዙር ያለው እሺ፣ ዲጂታል ማለት እኮ የቅርብ ጊዜ ነው። እዚህ አካባቢ ዲጂታል መቼ እንደሆነ ስለማውቀው ማለት ነው። ሸገር ሲቲ ከሆነ ሸገር አንደማመጥ አንዴ ሸገር ሲቲ ከሆነ በኋላ ዲጂታል የተደረገው።
ይሄን ይኸውልሽ አሁን ይሄንን ዲጂታል
ስለዚህ ይህንን ሁሉ ያከናወንሽ ሴት በኪራይ አሁን ሰውየው የሚገባው ብዬ የምገምተው በውል ስላላከራያችሁት ጠባቂ ነበርኩኝ ካሳ ይከፈለኝ ነው የሚለው ጥያቄው ይሄ ነው።
አላለም እንደዛ አላለም እንደዛ
ሰዎቹ እንደዚህ ነው ገብተው ካሳ የሚጠይቁት። ካሳ ከሆነ ካሳ ምክንያቱም በውል ካልተደማመጥ ተሰማ።
አላለም አላለም።
እሺ ሂጂ ቀጥይ።
እሱ እኮ ተከራይ ነኝ አይደለም እያለ ያለው የቤት ባለቤት ነኝ።
ነው ጎበዝ።
እ
ጭራሽ ቤቱን ነው እሱ የሚፈልገው።
አዎ ባለቤት ነኝ፣ የቤት ባለቤት ነኝ እያለ እኮ ነው። እንደዛማ በጥበቃ መልኩማ የጥበቃ የጠበቅኩበትን ስጡኝ ቢል በዚህም ህግም ሆነ ሰው ያስማማሻል፣ ህግም ያስማማሻል። አሁን እኮ እሱ ጠባቂም አይደለሁም ምንም አይደለሁኝም የቤት ባለቤት ነኝ ነው እያለ ያለው።
አቲ ቦታ የት መሰለሽ ውዴ? የጅማ መንገድ
ተይው ቆይ እናንተው ፊት ለፊት አሁን እደውልና ማለት ነው እዛው የኬንቴሪ ክፍለ እንትን ማለት ነው ወረዳ ላይ ደውዬ ትሰሚያለሽ።
አዎ
ፊት ለፊታችሁ ግን ስልክ ከዚህኛው ስልኬ ላይ ስለምወስድ አውሩ፣ እስከዛ ይታያችኋል። ሶስት እናንተ አውሩ።
ችግር የለም። እና እንትን በይ አውጪ። አይ እንደዚህ አይነት በጠራራ ዘረፋ እኔ አላየሁም። ለምን ብትይ አንድ የሆነ ነገር ይኖራል ያላወቅነው እንጂ ይሄ ማለት በጣም የራሳችሁ ካርታ ያለ ራሳችሁ ግብር የምትገብሩት ሁሉ ነገር እያለ ሰው ልጅ ውጭ ሀገር እኮ ስንት ንብረት አስቀምጦ እንትን ይላል። ምንድን ነው ችግሩና የፈለገ ቢያከራይ ለዛኛው ሰውዬ የሰጣችሁት ውክልና ታውቁታላችሁ። አንድ ሰው በንብረታችሁን እንዲጠብቅ የሚሰጣለን ህዝባር 05 ተብሎ ህዝባር 05 ማለት መሸጥ መለወጥ ያላጠቃለለ ማለት ነው። ያንን አይነት ሰው እንዴት ነው አከራይቶኛል፣ ሸጦልኛል ምናምን። እሺ የሸጠልህን ውል አምጣ ሲባል የመንደር ውል፣ የመንደር ውል ደግሞ ምንጊዜም ውድቅ ነው፣ በብዛት አይከናወንም እኮ በህጋዊነት ቦታ ስትሄዱ ውድቅ ነው የመንደር ውል። እንዴት እንዴት ነው?
የሚገርምሽ ነገር ማለት ነው የሚገርምሽ ነገር በጣም የሚገርምሽ ነገር ማለት ነው ይሄንን ራሱ እኔ ብቻ አይደለሁኝም እኔ 4 አመት ነው ይሄ ሰውዬ እንደዚህ ሲያደርግ ማለት ነው።
ሌሎቻችሁም ሀሳብ ስጡ። እኛን ብቻ dialogue እንድንለዋወጥ አታርጉ። ከአንዱ አንዱ እኮ ሀሳብ እየጨመረ ጥሩ ነገር ሊፈልቅ ይችላል። ሀሳብ ያላችሁ ሰዎች ሀሳብ ስጧት። ጸጋ ላልሽው ነገር ከታች ለጻፍሽው አይቻለሁ። ግን ደግሞ አንድ ሰው እዚህ ቤት መጥቶ ፍትህ ስጡኝ ሲል እዚህም ጋር ደግሞ መስጠት የሚችሉ ሰዎች ስላሉ ነው ዝም ያልኩሽ። እዩ።
ሰላሚናዬ ውዷ ሰሊ ደህና ነሽ?
አለሁ ውዴ፣ ደህና ነሽ?
እንዴት ነሽ?
አለሁ አለሁ።
አለሁልሽ። ሰላም ነሽ?
ደህና ነኝ፣ ደህና ነኝ።
እየሰማሽ ነው?
አዎ እየሰማሁ እኮ ነው። ይገርማል በጣም እየሰማሁ።
እንደዚህም አለ የሰው ቤት ውስድ አድርጎ አልወጣም እምቢ።
ተባበሪያት።
Foul አለ። No, ህጉ እንደዛ የሆነ foul አለ ያለ በጠራራ ፀሐይ ዘረፋ ጉድ እኮ ነው።
በጠራራ ፀሐይ ዘርፊያ።
አላህ ይስጥር። አንዳንዴ ጠበቃ የምንላቸው ሰዎች ቀሽም ከሆኑ ያስበሉናል። ይሄንንም እወቁ። ሁለተኛ ፍርድ ቤት የማውቀው vacation 2 ወሩን ነው አሁን ክረምት ላይ። ከዛ ውጭ ግን 2 ዓመት የተዘጋበት ምን ውሳኔ አግኝቶ ነው ተበይኖ ነው ምንድን ነው እንዴ?
አዚቲ አዚቲ ስሚ፣ እንትን በመንግስት ላይ እኮ የመሬት ነክ ተዘግተዋል። በሱ እንዳይሆን ፍርድ ቤት እንደሱ ያላል።
2 ዓመት ሆኖ ተዘጋ ውዴ፣ 2 ዓመት።
አይደለም። አሁን ከዛሬ 4 ወር በፊት መንግስት አዋጅ አውጀዋል። ስለ መሬት ጉዳይ ዘግተዋል።
እማ ስለ መሬት ጉዳይ ቢዘጋ መነጠቅ ግን የሚያዘጋ ነገር የለም። ሰው ንብረትሽን ነጥቆ አይዘጋም። መሸጥ መለወጥ ገለመሌው ሊሆን ይችላል። ሌላው ደግሞ እሷ 2 ዓመት እያለች ነው። እሱ ነው ግራ የገባኝ።
እንጂ ከአሁን እኔ ከ2 ወር በፊት እንደዚህ ዜና ሰምቻለሁ። ስለ መሬት ነገ ጉዳይ።
Mute ነሽ፣ እያወራች ነው ከእኛ ጋር ማርቲ። Mute ነሽ በላት።
እንዴት ነህ? አለሁ እግዚአብሔር ይመስገን። ስማማ እናንተ ጋር ማለት ነው የእናንተ ክፍለ ከተማ ምንድን ነው? ነው አለች አዚ ገላን ጉዳ ነው ክፍለ ከተማዋ። ገላን ጉዳ ነው።
ገላን ጉዳ በትክክል በትክክል ማማ መስጊድ ጋር።
ስማማ አንዱ ካርታ ምናምን አላት፣ ገዝታ ነው ቤቱን ማለት ነው። እና ካርታ አላት፣ ዲጂታል ካርታ አስቀይራለች። ተከራይቶ ገብቶ አልወጣም ቤቱን ገዝቻለሁ ይላታል። ቤቱን ገዝቻለሁ በውልና በመንደሩ ይላታል።
በመንደሩ።
አዎ፣ እሷ ደግሞ በስነ ስርዓት በውልና ማስረጃ በህጋዊ ቤቱን ገዝታ ስም አዙራ በራሷ ስም ነው ያለው።
የት ነው እሱ?
እናንተ ጋር።
ማማ መስጊድ ጋር ቤት።
እ
ዳለቲ።
ማማ መስጊድ፣ ማማ መስጊድ።
ምንድን?
ዳለቲ ነው ወይ? ቢያጣም ከኛ
ዳለቲ ነው ወይ?
ማማ መስጊድ ጋር፣ ማማ መስጊድ።
ማማ መስጊድ ጋር፣ ማማ መስጊድ ጋር።
ዘጋውስ?
እስኪ ቆይ ሰምተናል።
ማማ መስጊድ
አዎ።
Okay፣ በ08 አሁን ማማ መስጊድ 08 ነው።
አዎ።
አዎ፣ 08።
በ08 ስራ።
እና ቤቱን ገዝቻለሁኝ በመንደሩ ገዝቻለሁ። ተከራይቶ ነው የገባው። ከዛ ውጣልኝ ስትለው አልወጣም በመንደሩ ገዝቻለሁ ነው የሚላት። እሷ ደግሞ ህጋዊ ተዋውላ በስነ ስርዓት ህጋዊ በውልና ማስረጃ ለመንግስት percent ኡን ከፍላ ነው ቤቱን የገዛቸው።
ታዲያ ምን ችግር አለ? 08 ሄዳ ምን ማምጡን ይዘው።